ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ የማሳያችሁ ዛሬ በጣም ቆንጆ የጾም ፍርፍር በእውነት የምትወዱት አይነት ፍርፍር ነው የምንሰራው። እንደዚህ አድርገን አሳምረን ዛሬ ቆንጆ ፍርፍር እንሰራለን። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለየኝ። አሁን ወደ ስራው እንሄዳለን። አሁን እዚህ ጋር የምሰራበትን እቃ ጥጃለሁ። እዚህ ጋር ሁለት ሽንኩርት አነስ አነስ ያለ መካከለኛ ማለት ነው ከትፌ አምጥቻለሁ። አነስ ባይለው ቆንጆ ነው። ስጎ ትንሽ በዛ ብሎ የሚጣፍጥ ፍርፍር እንድንሰራ ብቻውን እንደዚህ ትንሽ ቀላ አድርጌ አቁላልቸዋለሁ። አሁን እዚህ ጋር ካሮት አለኝ። ካሮት ጨምሬ ነው የምሰራውና በጣም ይጣፍጣል። ካሮት አድርጋችሁ ፍርፍር ስትሰሩት በእውነት በጣም ነው የሚጣፍጠው። እና አሁን ትንሽ ዘይት ጨምርበታለሁ ማለት ነው። አሁን ሽንኩርቱን ከዘይቱ ጋር ካሮቱን አድርገን ትንሽ ጠበስ እናደርገዋለን። ጣዕሙ ቆንጆ እንዲሆንልን እንዲጣፍጥልን ጠበስ ማድረግ ትንሽ። ሽንኩርቱ እየተቁላላለን እዚህ ጋር ቲማቲም እከትፋለሁ። ይኸው እንደዚህ ቆንጆ ሆኖ ሽንኩርቱና ካሮቱ ተቁላልቷል። እንደዚህ አብሮ ጥብስ ሲል ጣዕሙ ይጣፍጣል፣ ቆንጆ ነው የሚሆነው። አሁን ቲማቲም ጨምራለሁ። እዚህ ጋር ቲማቲሙን ከትፌያለሁ። ቲማቲሙ መጀመሪያ ላይ አትጨምሩት። ከካሮቱ በፊት ቲማቲሙ ከቀደመ አይጣፍጥም ጣዕሙ። ሽንኩርቱና ካሮቱ ግን አብሮ ሲጠበስ ግን በጣም ቆንጆ ነው የሚሆነው። ያው እንደዚህ ቆንጆ ሆኖ ቲማቲሙ እየበሰለ ስለሆነ የተወሰነ በርበሬ ጨምራለሁ። የተወሰነ ስለሚያንሰው ጨምር አድርጌያለሁ። እዚህ ጋር የሞቀ ውሃ ስላለኝ ትንሽ እየጨመርኩ ትንሽ ደግሞ በርበሬውን አቁላለዋለሁ ማለት ነው። አነስ ያለ በርበሬ ነው ያረኩት። አሁን በርበሬው እየበሰለ የተወሰነ የቆርቆሮ ቲማቲም እጨምርበታለሁ። አብሮ ከፍሬሹ ቲማቲም ጋር ይሄኛው ቲማቲም የቆርቆሮ አብሮ ሲሆን በጣም ቆንጆ ጣዕም ነው የሚያመጣውና ከለሩንም የበርበሬውን ደግሞ ያሳምርልናል። ያው ማርማር እንዳይልብን የቆርቆሮ ቲማቲም ትንሽ ከበርበሬው ጋር ደግሞ እንዲጠበስ እናደርገዋለን። አሁን እዚህ ጋር ነጭ ሽንኩርት አንድ ሶስት ነጭ ሽንኩርት ትንንሽ አድርጌ እንደዚህ ከትፌዋለሁ። ከበርበሬው ጋር አብሮ እንዲቁላላ ቆንጆ ሆኖ እንደዚህ አብሮት ደግሞ ከበርበሬው ጋር ይቁላላል። ይኸው ቆንጆ ሆኖ እየተቁላላ ነው። አሁን እዚህ ጋር ኮረሪማ ግማሽ የሻይ ማንኪያ ጨምርበታለሁ ኮረሪማ። እንዲሁም ደግሞ ጨውም ደግሞ እንደዛው ግማሽ ማንኪያ። ለምን ጨው እንትን በርበሬው ስላለ እንዳይበዛብን እያየን ጨውን ብንጨምረው ቆንጆ ነው። ይኸው ቆንጆ ሆኖ እየተቁላላ ነው። አሁን እዚህ ጋር የሮዝመሪን ቅጠል የስጋ መጥበሻ ጨምርበታለሁ። በጾም ሰዓትም ስለሆነ እየሰራሁት ያለሁት የጾም ፍርፍር ነው እና ለጾም ሰዓት ቆንጆ ነው የሚያደርግልን ሮዝመሪን ስንጨምርበት። እንዲሁም ደግሞ ድፍን ድፍን ድንች እዚህ ጋር ልጬ አምጥቻለሁ። እና የዛሬው ፍርፍራችን ላይ ድንች አድርገንበት ነው የምንሰራው። ያው በጾም ሰዓት ደስ ይላል አይደለ? እንደዚህ አድርገን ቆንጆ አድርገን እንደዚህ ስክን አድርገን ስንሰራው በጣም ነው የሚጣፍጠው። ድንቹ ትኩስ ነው፣ ግን ትንሽ ደግሞ ቁሌቱ ውስጡ እንዲገባልን ትንሽ ሰዓት ቁጭ ማድረግ። ይኸው እንደዚህ ቆንጆ ሆኖ ተቁላልቷል። በትንሹ ከልሼዋለሁ። ስከልስ አላሳየኋችሁም፣ በጣም ይቅርታ። ከልሼዋለሁ በትንሹ። በጣም ሲከለስና ውሃ ሲሆን ውሃ ውሃ ይልብናል። ስለዚህ ከዚህ በላይ ውሃ አልከልስበትም። በጣም ትንሽ ውሃ ነው የከለስኩት። አሁን እናፈረፍረዋለን ማለት ነው። እዚህ ጋር እንጀራ ቆራርጬ አምጥቻለሁ። አሁን እንጀራውን እየከተትን እናፈረፍረዋለን። እንዳይቦካብን ገልበጥ ገልበጥ ብቻ ነው የምናደርገው። እንጀራ ያነሰበት ቦታ ላይ እንጀራ እየከተትን በእውነት በጣም ቆንጆ ፍርፍር ነው። እንደዚህ አድርጋችሁ አፈርፍራችሁ ቅመሱት፣ ይጣፍጣል። ቅባትም አልበዛበትም። እንዲሁም ደግሞ ለጾም ሰዓት በጣም ቆንጆ አማራጭ ነው የሚሆነው። ይኸው ከዚህ በላይ እንጀራ አልከትበትም።
በጣም ቆንጆ ፍርፍር ነው። ሽታው ራሱ በጣም ነው ደስ የሚለው። በርበሬም አልበዛበትም፣ ሁሉ ነገር አልበዛበትም እና እንደዚህ አድርገን ደግሞ ሰርተን እንመገበው። ጤናማ አሰራር ነውና እንደዚህ ሰርታችሁ ተመገቡ። አሁን ደግሞ እቃ ላይ አድርጌ ደግሞ ይዤው እመለሳለሁ። ይሄው ተመልካቾቼ ዛሬ የጾም ቆንጆ ሆኖ የተሰራው ፍርፍራችን እንደዚህ ባማረ ሁኔታ ደርሷል። በጣም ነው የሚጣፍጠውና እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ። በጣም ይጣፍጣል። ለጾም ጊዜ እንዳማራጭ እንደዚህ አድርገን ደግሞ ብንመገብ በጣም ቆንጆ ነውና እንደዚህ አድርጋችሁ ሰርታችሁ ተመገቡ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ አዲሶች subscribe፣ like እያረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ደግሞ ድጋፋችሁ አይለየኝ። በሚቀጥለው ደግሞ በሌላ ስራ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።